አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። እህት ወንድሞች፣ ባላችሁበት የአላህ ረሕመትና የአላህ እዝነት በእናንተ ላይ ይውረድ እያልኩ ቆንጆ የሆነ ሐዲስ፣ ጥሩ የሆነ ሐዲስ ከእናንተ ጋር share ለማድረግ ወዳለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ባተ ጣሂረን፣ ጣሃራ ያለው የተኛ ሰው ወይ ደግሞ ውዱእ ያለው የተኛ ሰው፣ ባተ ፊ ሽዓሪሂ መለኩን፣ አጠገቡ፣ ጸጉሩ አጠገብ ወይ ደግሞ ሰውነቱ አጠገብ መላይካ ሆኖ ምን ይላል? እሱ ሲገለባበጥ፣ አላሁመ እግፊር ሊዓብዲከ ፉላን፣ አላህ ሆይ ለባሪያህ እከሌ ኃጢአቱን ይቅር በለው፣ ፈኢነሁ ባተ ጣሂረን፣ እሱ እኮ ጣሃራ ያለው ነው የተኛው፣ ውዱእ ያለው እኮ ነው የተኛው ብሎ መላይካ ዱዓ ያደርጉላቸዋል። የመላይካን ዱዓ የምትፈልጉ ከሆነ፣ የመላይካን ዱዓ የምትወዱ ከሆነ፣ ጣሃራ እያላችሁ ውዱእ እያላችሁ ተኙ። እናንተ በምትገለባበጡበት ሰዓት፣ እንቅልፍ ውስጥ ያላችሁ በምትገለባበጡበት ሰዓት መላይካ ምን ይላል? አላሁመ እግፊር ሊዓብዲከ ፉላን፣ አላህ ሆይ ለባሪያህ እከሌ ኃጢአቱን ይቅር በለው፣ እሱ እኮ ጣህራ እያለው እኮ ነው የተኛው ብለው ዱዓ ያደርጉላቸዋል። ስለዚህ ትልቅ ዱዓ ነው። ከመተኛታችን በፊት ውዱእ እያለን ጣህራ እያለን እንተኛ፣ የመላይካን ዱዓ እናገኛለን። አሰላሙ አለይኩም።